ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እንግዲህ የተለያዩ መረጃዎችን ይዤ መጥቻለሁ። መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ከጎናችን እንድትቆሙ ሻለሁ። ሰበር ሰበር መረጃ ወጥቷል። ይኸውም እንግዲህ ዮናታን አክሊሉ ሌባ ስለመሆኑ ነው መረጃዎች የወጡት። ይህን መረጃ ደግሞ የወጣው እኛ ብለን አይደለም። አቡና ታውቁታላችሁ። በቲክቶክ ስሙ አቡና የተባለ የሚጠራው በተለይ በዚህ በፕሮቴስታንት ቤተ እምነት ላይ አሁንም አማኝ ነው። ከዚህ ከመልካም ወጣት ጋር ከነበሩ የመጀመሪያዎቹ ፕሮጀክት ተሳታፊዎች መካከል የነበረ ነው። ዮናታንን በቅርብ ርቀት ያውቀዋል፣ በጥልቀት ይተዋወቃሉ። እንደውም እንደ ወዳጅ ነበሩ። ከፍተኛ የሆነ ግንኙነት ነበራቸው። ታዲያ ዮናታን ጸብ አጫሪ ነው፣ ጸብ የሚወድ ነው በማለት ያጣላቸውን ነገር ገሃድ አውጥቷል። ሌባ ነው ብሏል። ሌባ ነው ያለበት ደግሞ የራሱ የሆነ ምክንያት አለው። እንደምናስታውሰው እንግዲህ ከሰሞኑ ዮናታን አክሊሉ መልካም ወጣት በሚለው ፕሮጀክት ላይ አንድ ሶስት የሚሆኑ ኦርቶዶክሳውያንን ብለው እንዲተውኑ ያደረጋቸውን ሶስት ግለሰቦች መስቀላቸውን ከፊት ከፊት፣ አንዱን ቲሸርት የለበሰውን መስቀሉን እንዲያጣ፣ ሸሚዝ የለበሰውን ሸሚዙን ከፈት እንዲያደርግ፣ አንዱ ደግሞ ዚፑን ወረድ እንዲያደርግ እና ሶስቱም ማተባቸውን እንዲያሳዩ፣ እሱ ደግሞ አራተኛ ሆኖ ተቀምጦ ኦርቶዶክሶች ናቸው፣ ኦርቶዶክሶችን ያመጣሁት፣ ከየትም ሀገር ለእኔ ብለው መጥተው ይማራሉ እያለ promotion ሲሰራ ነበር። እንደምናስታውሰው የአንዳንዷን ጉዳይ አቅዶበት የሚሰራ ሰው ነው ዮናታን፣ እንደምናውቀው ማለት ነው። ገንዘብ ነው ስራው። ከዚህ ገንዘብ ደግሞ ሲሰራ ገንዘብ አውጥቶ ነው ገንዘብ፣ ምክንያቱም አውጥቶ ነው የሚያስገኘው። አሁን የተነቃበት ቢዝነስ ቢሆንም ግን እሱ ባላሰለሰ ስራውን እየሰራ ይገኛል። ስለዚህ ይህንን መረጃ ደግሞ እኛ ልናጋልጥ ወደድን። ይህን መረጃ ደግሞ በዋነኝነት በፌስቡክ ገጹ፣ በቲክቶክ፣ በተለያዩ ማህበራዊ ሚዲያ ላይ በርካቶች ቢቀባበሉትም በዋነኝነት ግን አቤል አቡና የተባለው የራሱን ገጽ ላይ በተለይ ቲክቶክ ላይ በጽሁፍም በድምፅም ጭምር በቪዲዮም ተደግፎ ጉዳቸውን ሲያጋልጥ ነበረ፣ እውነታውን ሲያወጣ ነበረ። ይህ ሰው የሰጠውን ምስክርነት ነው ማስደምጣችሁ። ተከታትለን እንመለሳለን።
አንተ አልነበርክም ወይ ማና? አዎ፣ እኔ በጣም አስተዋዋቂ ነኝ እንጂ አብዛኛውን ሰው አሁን ራሱ መልካም ወጣት የሚባል ስም ሲሰማ ትዝ ከሚሉት ጥቂት ፊቶች መካከል አንዱ የኔ ፊት ነው። አዎ፣ እኔ ግን በጌታ ነበርኩ። ጌታን እዛ አይደለም፣ እኔ መስቀል አድርጌ የሄድኩ ኦርቶዶክስ አይደለሁም። እሱ ጋር መስቀል አድርጌ የሄድኩ ኦርቶዶክስ አይደለሁም። እኔ በ12 ዓመቴ ነው ጴንጤ የሆንኩት። አቤል ግን social media ላይ ማውራት ልክ ነው? አዎ ልክ ነው አባ። Social media ላይ አይደል እንዴ ፎቶ ነው የለቀቀው? ንግዱ social media ላይ አይደል እንዴ? ሌብነቱ social media ላይ አይደል እንዴ ያለው? አዎ ደግሞ ጥሬ መስቀል ነው፣ 00 መስቀል ነው ያደረጉት። ወይ እንትን አድርግልን፣ የተሰበከው ስብከት ምን እንደተባላችሁ መጨረሻ ላይ ምን እንደሆንክ ንገርን፣ share አድርገን ትዳዬ።
አቡና ያው መጀመሪያ ያው ትንሽ እንትን ልበለ፣ ያው ማክሰኞ ማክሰኞ ኑ ይላል ምናምን ብሎ
I think እሱ ከአሜሪካ የመጣ ጊዜ ላይ ስጦታ በ department የመስጠት ግዴታ ተብላችኋል።
አዎ።
በቃ ለምን ግልጽ አድርገህ ተናገር። እሱ ሲመጣ በየ department ኡ ገንዘብ አዋታችሁ ለእሱ ስጦታ መስጠት ግዴታ ነው ተብላችኋል። ያለውን ታሪክ እሱን ንገር። ከዛ
ደረጃ ሳይሆን ይሄ የሚዋጣው ብር በዝቶብኝ ሳይሆን ብሩ ሳይሆን በዛም መንገድ ላይ የሚደረገው እላፊ የሆነ እውቅና እላፊ የሆነ ክብር ለማይገባው ነገር ላይ ተካፋይ መሆን ስለማልችል ብሩን አላዋጣም አልኳት። ይህን ያልኳት ቀጥታ ብር መዋጮ አሉ፣ እኔ አላወጣም፣ አባቴ መድኃኔዓለም ነው ምናምን ይህን ምላሽ ሰጧት። በዚህ መሰረት መረጃው ደረሰው። ሁለተኛ ጊዜ ምንድን ነው የተፈጠረው? Church ላይ እየተካፈልን እያልን አገልጋዮች የእግዚአብሔርን ቃል እየተካፈልን ብለን በመካከል ኤርምያስ 5:17 ላይ ብር አስፈልጎት መሰለኝ፣ ብር ሲያስፈልጋቸው መጽሐፉን ሁሉ የጠቀለሉትና ለራሳቸው ጥቅም ያውሉታል። ከዛ ብር አስፈለገው መሰለኝና ኤርምያስ 5:17 በስጋ ለባሽ የሚታመን እሱ የተረገመ ነው ይላል። እሱን ቃል አመጣውና እናንተ መባ ወጥታችሁ የማትሰጡ ሰዎች የተረገማችሁ ናችሁ፣ የዲያብሎስ ልጆች ናችሁ ብለህ ተባባሉ አለ ብለው
መባ የማትሰጡ ሰዎች አጠገባቸው ያለውን ሰው የዲያብሎስ ልጆች ናቸው፣ የተረገመ ልጆች ናቸው ተባባሉ አላችሁ።
ተባባሉ መጽሐፉ ይላል አለ።
አሁን ራሱ እኮ ብያለሁ ቢል እንኳን እሺ መጽሐፉ ይላል ብሎ ጠቅሶ ተባባሉ አለ። ከዛ የአገልጋዮች ነው እንዳልክ ከስር ከስር ያው በእሱ ሀሳብ የምትስማማም ማትስማማም ዞሮ ዞሮ አለ እንደ እግዚአብሔርን አገለግላለሁ ብለህ ማለት ነው። ከዛ ሲል መጣ ይህ ሀሳብ ሲመጣ በሁለቱም በኩል ሀሳቡ ሲመጣ no እንዳትይ ይህን ቃል እንዳታወጭብኝ አልኳት። ይሄ የእግዚአብሔር ሀሳብ ፍቃድ ስላልሆነ ብትይ ነግሬሻለሁ ብዬ ሁለቱንም አፋቸውን አዘጋኋቸው። በጎንና በጎን የነበሩትን አታነቡም እንዲህ እግዚአብሔር ቃል እኮ አይልም አልኩና እዛው እንዳለ ገሰጽኳቸው። እኔን የሚናገረኝ ነገር ካለ መልስ ሰጠዋለሁ ነው በቃ የሄድኩበት case ሲጠራኝ እና ሄድኩ። ክው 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 እያልኩ በዝናብ እየተመታሁ ሄድኩ። ሰው አግኝቼ ማለት እግዚአብሔር ይለት። ከዛ ከሄድኩ በኋላ ገና ስገባ ጠዋት እኮ ነው ማለት የሆነ እለት ተናዶ አናዶት ሰው ነግሮት ምናምን ቢሆን ይባላል። እንዴት አድረህ አድሮ በጠዋት እጄ ምንድን ነው ሀሳቡ ብዬ አልጠበቅኩም። እኔ እውነቱን ለመናገርና በጣም የማይጠበቅ ነገር አደረገ። በጣም ብዙ ተሳደበ፣ ብዙ ነገር አለ፣ በጣም ብዙ ነገር አደረገ፣ በጣም ተናገረ፣ በጣም ብዙ ሁሉ ዛቻ ሁሉ ነበረው ምናምን ምናምን፣ በጣም ብዙ ነገር ተጠቀመ።
ምን አለ ቴዱ?
እኔ የእግዚአብሔር ቤት ነው ብዬ ነበር እውነቱን ለመናገር። ለካ የወንበዴና የግለሰብ እንደሆነ ያወቅኩት ያንንም እውነቱን ለመናገር ማለት እኔ እግዚአብሔር ቤት ነው ብዬ ነው ደፋ ቀና ብዬ የከፈልኩት ዋጋ የእሱ ቤት እንደሆነ ባቅ የከፈልኳትን እያንዳንዷን ሂሳብ እቀበለዋለሁ። እውነቱን ግን የእግዚአብሔር ቤት ብዬ ስለሆነ መጀመሪያም ሳደርግ እግዚአብሔርን ብዬ ስላደረግኩ አላዘንኩም እና እኔ የግለሰብ እንደሆነ አላወቅኩም። ምክንያቱም አንድ ሰው ይሄን ያክል ምንም ባላጠፋህበት የእግዚአብሔር ቃል እንዲህ አይልም ተስተካከል ስትለው ወይ አንተ ተስተካከል ነው እንጂ ማለት ያለበት ይህን ያክል ዛቻና ስድብ አያስፈልግም። በጣም ተሳደበ። እንትኑማ ዛቻው ምንድነው ያለው? እዚህ አካባቢ ባገኝ የሆነ አጠፋሃለሁ፣ አሳይሃለሁ ምናምን ነገር አለ። በጣም ብዙ ዛቻዎች ሲጨምር እኔም ትንሽ የሆነ አንዳንዴ እላፊ ሲኬድ ጥሩ አይደለም። እግዚአብሔርን መፍራት ጥሩ ነው፣ የሚያኖር መድኃኔዓለም ነው። ግን እላፊ ሲሄድ ጥሩ ስላልነበረ ተመለስኩ። መጨረሻ ላይ አሳይሃለሁ ብሎ በጣም በኃይል ሊመጣ ሲል እንዲህም አለ እንዴ ብዬ የኔውም መጣ። የኔ የታገስኩትም ትዕግስት ልክ ሲያጣ እንደ አዲስ ተመለስኩና ምን ታመጣለህ ማለት ጀመርኩ። አንተ ማነህ? ምን ታመጣለህ? እኔ ሊፈራው የሚገባው እግዚአብሔር ነው እንጂ አንተን አይደለም። እኔ ይህን ሁሉ የታገስኩም እግዚአብሔርን ብዬ ነው እንጂ አንተ ፈርቼ አይደለም። ምን ታመጣለህ ብዬ ተመልሼ ወደ ግቢው መግባት ጀመርኩ። ከዛ አላወቅኩም። እግዚአብሔር በመካከል ከየት እንደቆየ አላቅም። ጉዳዩን ያየ ይሁን ያላየ ይሁን መቶ ጥምጥም አድርጎ ይዞኝ ቶ ቶ ብሎኝ አቅፎኝ እያባበለ በቃ እቅፍ አድርጎ ሲይዘኝ ሲያባብለኝ በቃ እየገፋኝ ይዞ ገፍቶኝ ይዞኝ ወጥቶ ሄደ። ግን ምንድነው ዋናው ነገር ምንድነው? ይህን ያክል ለካ ይህን ያክል ሰው ወንበዴ ሆኗል። ለካ እግዚአብሔርን ያውቃል ማለት ለካ እንደዚህ። እውነቱን ለመናገር መጀመሪያውኑ እግዚአብሔርን ስላመንኩ እሱ ስለደገፈኝ ነው እንጂ የሚቀጠል አልነበረም። እንደ አንድ ክርስቲያን ክርስቶስን እንደሚያውቅ ሰው እግዚአብሔርን ያስተምራል እንዳልኩት ሰውዬ ይህን እንደዚህ ያለ ነገር ሲያደርግ ለመቀጠሉ ብርታቱም አቅሙም አልነበረኝም። ግን እግዚአብሔር እሱ ትልቅ ነው፣ ከሁሉ በላይ ነው። እውነትንና እውነት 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 እግዚአብሔር ከእውነት ጎን ይቆማል። የምንም ሀብት የምንም ስልጣን አያግደውም መድኃኔዓለም። እሱ እውነተኛ አምላክ ነው፣ መልካም አምላክ ነውና ደገፈኝ ደገፈኝ። የሆነ ያ መንገድ
አንተ በሰላም ነው። መሳሪያ ደግሞ የወጣበት አንድ ልጅ አለ እዛ መልካም ወጣት ላይ የመሰከረ ቪዲዮን አውርዱልኝ ሲል ቢሮ ገብቶ መሳሪያ ያወጡበት ደግሞ አለ። እና
Detail እኔ እሱን
አንዳንድ ሰዎች አታውቁትም፣ ሲተውኑ የምታያቸው ሰዎች አታውቋቸውም ነው የምላቸው። እናንተ ትወና ትወናዋን ነው።
ብቻ ምን ልልህ ነው አቡና፣ እኔ አሁን
ይሄ ነው።
በስልክ ደውለው ነው የሚመጡት አጋንንቶቹ።
የሚመጡት ስልክ ደውለው ነው። በብዙ ስልክ የሚታወቃል። ውጭ ያሉት ደግሞ በስልክ ይወጣል፣ መናፍስት ይወጣል። እዚህም ያሉት ሩቅ ሀገር ክፍለ ሀገር ምናምን ያሉት እንደዛ ነው የማገለግለው።
እግዚአብሔር ይመስገን፣ ደስ ይላል። በጣም በጣም አሁን በዚሁ ስልኮን ታዲያ ይነግራሉ። አሁንም ከሰሙ
አዎ፣ ስልኬን ልንገራችሁ፣ 91920405።
ያዙ።
91920405።
ስለዚህ ማንኛውም ሰው በዚህ ስልክ ደውሎ ከአጋንንት እስራት ነፃ መውጣት ይችላል ነው።
Yeah፣ ይሄ በጣም አዎ። አሁን እየተደወለ ይመስለኛል። አሁን ራሱ
አሁን አትደውሉባቸው። መናፍስት ድሮም እኮ ምንም እኮ ጊዜ አያውቅም እኮ።
ጠፍቷል።
አሁን አትደውሉ።
Apostle ዶክተር አንዳንድ ሰዎች አቡና ላይ ሴጣን አለ ይላሉ እና ያው ጥሩ አጋጣሚ ነው እንግዲህ በስልክ ሴጣን የሚያስወጣ ከተገኘ እንግዲህ አለ ለሚሉት ሰዎች ማረጋገጫ እንዲሆን እንግዲህ እዚህ ውስጥ ያሉ ማጋንንቶች
ከእናንተ ጋር ነው የሚደወለው።
እኔም እዚህ ላለን ቢወጣልን ደስ ይለኛል። እንደዛው ቢወጣልኝ
እንዴ
እፈልጋለሁ። ይቅርታ።
አንዴ ለ5 ደቂቃ ቢጸልዩልን፣ 3 7 እንዲወጣላ ሁሉም እንዲወጣለት ቢጸልዩ አሪፍ ነው። አንድ 5 ደቂቃ።
እኔ የጮኸልኝ ነገር የለም እስከ ዛሬ፣ ለዛ ነው ይቅርታ።
አቤት አቤት።
እስቲ ፓስተር ሶፊ
ምን እያልከኝ ነው?
የጮኸ ነገር የለም እኔ ውስጥ።
ፓስተር ሶፊ እንዲጸልዩልን 5 ደቂቃ እንዲጸልዩ ሰዓት ስጣቸው እስቲ ለ apostle 5 ደቂቃ ይጸልዩልን።
ቆይ፣ አይ እንደሱ አይደለም፣ እንደሱ አይደለም። አንዴ እንረዳቸው፣ አትደውሉባቸው። አንድ በአንድ ይወጣላቸዋል። ስለዚህ አንድ በአንድ አውሩ። አሁን አንዴ መናፍስቶች አንድ ላይ ካወሩ እንዴት ነው አንድ ላይ
እዚህ ላለ ነው መጀመሪያ ይወጣልን
እኮ አንድ በአንድ ትወጣለህ ታዲያ እንዴ? አንድ ላይ ነው እንደምትወጣው አኪለ?
ፓስተር ከአቤል ይጀምሩ፣ አሁን ወይ ከአንተ ይጀምሩ፣ ከአንተ ይጀምሩ። ያ ባይወጣም ችግር የለውም።
መናፍስት የለብኝ። የት ነው እኔ መናፍስት አስወጣለሁ እንጂ ከየት ነው ከእኔ የሚጀምሩት?
አሜን አይ እንዲሁ የጸሎቱ መርሃ ግብር ተካፋይ እንድትሆን ዝም ብሎ ከአንተ ይጀምሩ ወይ ተባረክም ብሎ ይጀምሩ። ከዛን አቤል እያለ ይቀጥሉ። እሳቸው 5 ደቂቃ ስጣቸው። ለአንተም ይጸለይል። ምን አሁን ኮስተር ያደረገ ነገር ምን እንደሆነ ምን እናውቃለን እኛ። የሆነ ነገር ይቀያይራል እኮ አንዳንድ ጊዜ ፓስተር ሶፊ ተረዳን እንጂ እኛም እኮ የለንም እንላለን፣ የለብንም ምንም የለብንም እንላለን። ግን አሁን ፊትን አንዴ ኮስተር አንዴ ሳቅ የሚያደርግ ነገር ራሱ መለየት አለበት።
ከደምና ከስጋ ጋር የተዋሄደ ደግሞ አይወጣም ታውቃለህ።
የሶፊ አጋንንት ተሳዳቢዎቹ ናቸው እዚህ ምድር ላይ ያሉት። እነሱን ደግሞ በ comment እናባረራለን።
አሁን ይህ ሰውዬ እንደዚህ በዚህ ሁሉ ህዝብ ፊት እኔ እንደዚህ ሲናገረኝ ምን ልለው እችላለሁ? አሁን ይሄን እኮ ቢሮ ብትመጣ እኔ ቢሮ ነበረ እንዴት እንደምመክርህ አሳይ ነበር እኔ። ስለዚህ አቤላ መጠየቅ ከፈለክ ዶክተርን ጠይቃቸውና ነፃ መውጣት እንግዲህ
የአንዳንድ ጴንጤዎች አጋንንት አለበት ብለው claim ያደርጋሉ እኔ ላይ እና ምናልባት እንደዚህ አይነት ነገር ለእነሱ ልብ ነፃነት ሲባል እንደ እርሱ የታዩት ነገር ካለ የተገለጠሉት ነገር ካለ ዛሬ እንግዲህ ነፃ የመውጣት ነገር
አሳነስከው እኮ። አንዳንድ ሰዎች ሳይሆኑ አጠቃላይ በሚባል ደረጃ ነው የሚልህና አንዳንዶቹ አይደለም።
አይ አይደለም።
ብሩኬ አጠቃላይ አትበል ብሩክ፣ ብሩክ።
አብዛኞቹ።
እኔ ለምሳሌ አላልኩም።
ፓስተር ሶፊ አይልም። አሁን እዚህ ውስጥ ማትሉ ሰዎች እዚህ ውስጥ ማትሉ ሰዎች ክፈቱና ንገሩ።
እኔ ጴንጤ ነኝ
ሶፊ ጀምርና ከዛ
እኮ እኔ አጋንንት አለበት አላልኩም። አቤላን እኔ ጴንጤ ነኝ።
በቃ ያው አጠቃላይ
እኔን አጨምረኝ እዛ ውስጥ።
እኔም አለበት አላልኩም። እንደውም በጥበብ የሚጠቀሙትን እያጋለጠ ነው።
ከገባሁበት ሰዓት ጀምሮ ትንሽ
አቤል አቡና ትክክል ነው።
ብሩኬ መብት ነው። ይኸውልህ ብሩኬ
ያው ሁለተኛ ሰው ተገኘ።
ብሩኬ እኔን ራሱ የአጋንንት መፈልፈያ ነው ማለት ትችላለህ። እኔም personally አሁን አቤል ላይ ግን ብትለኝ እኔ አላየውም፣ አላቅም፣ የለም አጋንንት ጠቀምበታል ብዬ
አንተ ነህ ፓስተር ሶፊ አንተ ነህ ያልከው እና አቤላ አቤላ
ፓስተር ሶፊ ፓስተር ሶፊ አንተንም አንዳንዶቹ አንተንም አንዳንዶቹ አጋንንት አለበት ሲሉ ሰማለሁ።
ግን ይመስገን at least የኔ ቀይ አጋንንት ነው ይቀመጥ።
እዚህ ደግሞ ፓስተር አስማማው የእናንተ ትንሽ ይከብዳል አለ።
ለኢትዮጵያ ኦርቶዶክስ ቤተክርስቲያን እያሽቃበጠ ነው የሚል የተቆራረጡ ቪዲዮዎች ላይ ሙሉ ሀሳብ የሌለባቸው አንዳንድ ቪዲዮዎችን በሰው ጭንቅላት ውስጥ የሆነ ነገር እየፈጠርኩ እንዳለ ለማሳሰብ አንዳንድ ሰዎች በክፉ ዓላማ ተነስታችሁ ሀሳብ ስትሰጡ እየተመለከትኩ ነው። እኔ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ለማሽቃበጥ ለሆነ ነገር ለማድረግ አስፈልጋለሁ ብዬ አላስብም። ለምን ካላችሁ ይህቺ ቤተክርስቲያን በሚሊዮኖች የሚቆጠሩ ምዕመናን አሏት። ደግሞ በመቶ ሺዎች የሚቆጠሩ አገልጋዮችም ደግሞ አሏት። ስለዚህ እነዛ አገልጋዮች በትምህርት በሉ በምንም በሉ ለተነሳው ጥያቄ ለመመለስ አቅም ያላቸው፣ ዝግጅቱ ያላቸው ብዙ አይነት ሰዎች አሉና ከበቂ በላይ ናቸው። እኔ ተጨምሬ ምንም የምፈጥረው ታሪክ የለኝም። ነገር ግን አንዳንድ ሰዎች እንደ ምክንያት የሚቆጥሩት ሰሞኑን አከታትዬ በጣም ልቤን የነኩ ዝማሬዎችን መዘመሬን የሆነ ሌላ አጀንዳ እንዳለው አድርገው ሊያሳዩ ሲፈልጉ ተመልክቻለሁ። ምንም አጀንዳ የለውም። መዝሙሮቹ እጅግ በጣም ደስ ይላሉ፣ ልብን ይሰርቃሉ። በዝግታ በጸጥታ ዝማሬ መስማት ለሚወዱ ሰዎች ልክ እንደኔ ላሉ ተመራጭ የሆኑ መዝሙሮች ናቸው። ለምሳሌ ይህን መዝሙር ሰሞኑን ሰምቼዋለሁ፣ ልጋብዛችሁ እስቲ። ድል አለ በቃሉ፣ ድል አለ በስሙ፣ ድል አለ በቃሉ፣ ተራራ ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል። ይህንን መዝሙር ሲከፈት የትኛውን ቦታ ላይ አብረ ለመዘመር ልብ ከተዘጋ አብሮ እግዚአብሔር ካለ ድል አለ በቃል፣ ድል አለ በስምህ ብለህ ለመዘመር ልብህ አፍ ከተያዘ በቃ በጥላቻ ስለተያዝክ ነው እንጂ መዝሙሩ ውስጥ ከእግዚአብሔር ቃል ሐሳብ የሚጣላ ምንም ነገር የለም። ረጋ ያለ ልብን የሚገዛ ግጥሙ የተሰናዳ እጅግ ደስ የሚል መዝሙር ነው። አሁንም ማሽቃበጥ ይመስላችኋል። ይሄ እውነታ ነው፣ ክህደት አይደለም ወዳጆቼ። ኢየሱስ ክርስቶስን እውነቱን አምነናል ካላችሁ በእውነት ሁሉ ደስ ልትሰኙ እንጂ አልፎ አልፎ እውነት የሆነን ነገር እየጠላችሁ አይደለም እውነትን የምትቀበሉት። እውነትን አምናል፣ ኢየሱስን አምናል፣ በእውነት ደስ ይላል። ይሄ ደግሞ እውነት ነው። ሌላ አንድ ልቤን የነካ መዝሙር አለ፣ እሱን ልጋብዛችሁ። አሁን ምን ይባላል ለዚህ መዝሙር? በቃ ያደረክልኝን አውቀዋለሁ፣ ቃላት ሊገልጸው አይችልም እያለ ነው ዘመር። በቃ ይህን መዝሙር ዘመር። ይህን አደረግኩ ማለት ለኢትዮጵያ ኦርቶዶክስ ቤተክርስቲያን አሽቃብጫለሁ ማለት አይደለም። የዘመሩትን እውነት እንደ ራሴ እውነት አድርጌ ተቀብየዋለሁ። የዘመሩትን ግጥም እንደ እግዚአብሔር ቃል ሐሳብ ስለሆነ ከዚህ እውነት ጋር እስማማለሁ፣ ይህንን አልቃወምም እያልኳችሁ ነው። ስለዚህ እውነት የሆነውን ነገር እውነት፣ ሐሰት የሆነውን ነገር ሐሰት ለማለት ልባችሁ ከጥላቻ ቢጸዳ አንዳንድ ሰዎች ደስ ይለኛል። ወንጌል በፍቅር ነው፣ በብሽሽቅ አይሰበክም ነው ያልኳችሁ። ሌላ ምንም ክፉ አጀንዳ የለኝም። ለምሳሌ ሰሞኑን የተቃወምኩት ወንጌላዊ አማኞችን የሚመስላችሁ ሰዎች አሉ። አይደለም፣ ወንጌላዊ አማኝን ሳይሆን ትዝታው የሚባል ዜማ የሰረቀን ሰው ነው የተቃወምኩት። እኔ ወንጌላዊ አማኞችን አልተቃወምኩም። የተቃወምኩት ዜማውን ነው እንጂ የገጠመውን ግጥም even የተቃወምኩበት የትኛውን ቪዲዮ አታገኙ። ዜማው ግን የተሰረቀ ነው። የተሰረቀ ነገር ለእግዚአብሔር አይሰጥም። እግዚአብሔር ቅዱስ ነው። ቅዱስ ማለት የተለየ ማለት ነው። የተለየ ፍጹም የሆነ ነው እግዚአብሔር። ስለዚህ ለእግዚአብሔር ዜማ ስታቀርቡለት የተለየ ዜማ መሆን አለበት። ለማንም ያልተቀኛችሁት መሆን አለበት። እግዚአብሔር ቅዱስ ስለሆነ። እግዚአብሔር በብሉይ ኪዳን ዕቃዎችን ይቀድስ ነበር። ሰዎችን ለራሱ ይቀድስ ነበር። ተራሮችን even ይቀድስ ነበረ። በአዲስ ኪዳን ደግሞ እኛን ቀድሶናል። የአንደበታችን የልባችንን ፍሬ ቀድሶታል። So ስሜ ይቀደስ ያላችሁትን የተቀደሰ አምላክ ከሆነ ዘፈን ጎትታችሁ ያልተቀደሰ ነገር ስትሰጡት ወይም ለሆነ አካል ቀድሞ የዋለን ነገር አምጥታችሁ ስትሰጡት ልክ አይደለም ለእግዚአብሔር ነው ያልኳችሁ። እና ከልብ ቅንነት የዋህነት የሚጀምር እምነት ነውና ወደ ልባችሁ ቅንነትና የዋህነት ተመለሱ። ተባረኩልኝ።
የሚመጣው ዓለም ከባድ ሳንክድ፣ አንተን ሳንክድ፣ ማተቦቻችንን ሳንበጥስ፣ ጨረቃንና ፀሐይን ይዞ የሚያታልለው የሰይጣን አሰራር መጥቶ ከእቅፍህ ሳንወጣ ጌታ ሆይ እባክህ ናና ውሰደን እንበለው። ይህ ዓለም ካልተቆጣጠርኳችሁ እያለ በግድ ከሃይማኖታችን እንዳያስወጣን እባክህ ናና ውሰደን እንበለው። ና ውሰደን ሳንክድህ ከመቅደስ ሳልጠፋ፣ ከምሕረት ገጽ ሳልሸሽ፣ ንጽህናዬን እንዳያስኩኝ፣ ሃይማኖቴን እንደጠበቅኩኝ፣ ምግባሬን እንዳቀናሁኝ ናና ውሰደኝ እንበለው። እባክህ ናና ውሰደኝ። የኃጢአት ማታለል ሳይዘኝ፣ የዚህ ዓለም ባለጠግነት ሳያንቀኝ፣ የዚህ ዓለም ሐሳብ ምኞት ሆኖ አቃጥሎ አንተ ጋር ከመድረስ ሳያግደኝ ጌታ ሆይ ናና ውሰደኝ፣ ውሰደኝ። ቅዱስ ጴጥሮስ እንኳን እዛ ደብረ ታቦር ወጥቶ ምን እንዳለ አልሰማችሁትም? ምን ነበር ያለው? አልወርድም እኮ ነው ያለው። ትንሽ እፍታዋን እኮ ነው እዛ ብርሃኑን ያሳየው። አልወርድም እኮ ነው ያለው። ምዕመናን ና ናና ውሰድ፣ ሳልክድህ፣ ሃይማኖቴን ሳልቀይር፣ ከመቅደስ አዳራሽ ሳልገባ ናና ውሰደኝ። ቅዱሳንን ሳላዋርድ ሳልሰድብ ናና ውሰደኝ። እኔ በራሴ አልተማመንም። ናና ውሰደኝ እባክህ፣ ናና ውሰደኝ፣ ና ውሰደኝ። ና ያዩአት የጎበኟት የተረዷት ና ይላሉ። ሙሽራይቱ ና ትለዋለች። እሷ ቤተ ክርስቲያን ናት። ደጆቿን በደም ቀብታ በበጉ ደም ና ግባ ትለዋለች። እሷም ቤተ ክርስቲያን ናት። ና ብለው ይደመድማል። በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን እንፈልጋለን። ይቆየን።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ ያው የዛ ቤት ጉዳይ አልቅም። ከአመት አመት አንድ ድራማ፣ ተመሳሳይ script፣ ተመሳሳይ የሆነ ዋና ገጸ ባህሪ ደግሞ ተዋናያን ብቻ የቀያየረ የሚሰራ ሰው ነው ዮናታን ማለት በአንድ መድረክ ላይ ማለት ነው። ይሰለቻል። ህዝቡም አውቆ ነቅቷል። አንዳንዱ በሱስ ዓለም ያሉትን ያው በገንዘብ ይደልላል። እውነት ለመናገር በደካማ ጎናቸው ነው የሚገባው። ገንዘብ ነው የሚሰጣቸው። ስለዚህ ገንዘብ ይሰጣል፣ interview ያስደርጋል በራሱ ሰዎች። በነገራችን ላይ እኛ ያላወቅነው ነገር ግን ከራሳቸው ቤት የወጣ መረጃ እንደሚያመላክተው የራሱ የሆኑ በጣም ብዙ ሰዎች አሉት ዮናታን ማለት ነው። በጣም ብዙ ሰዎች አሉት የሚዲያው ላይ ዓለም ያሉ ማለት ነው። የከፈለ እንደፈለገ የራሱን ማስታወቂያ ያስጨዋል ከራሱ ቤት ማለት ነው። እንዲሁም ደግሞ ያሳደዱ ሌሎችን ያመጡና ገንዘብ ነው በዋነኝነት ገንዘብ ያሰጣል። ከየሀገሩ አሉ አሉ የሚሉትን ሰዎች ያሰበስባል፣ ገንዘብ ያገኛል፣ ይሰጣቸዋል። ከዛ በኋላ እነሱ promotion ይሰሩለታል። ግን ይሄ አይቀጥልም። እስከ መቼ እንደሚቀጥል ባናውቅም አሁን እንደውም ከስሮ ሊተው የሚችል አይነት ሰው ነው ይህ ሰው ከአመት አመት ተመሳሳይ ነገሮችን ስለሚያቀርብ ማለት ነው። የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁ በማሳየት ከጎናችን መቆማችሁ እንዳይዘነጋ።